ሰላም ጤና ይስጥልኝ ውድ ተመልካቶቼ፣ እንዴት ናችሁ? በያላችሁበት ሁላችሁ ሰላማችሁ ይብዛ። ዛሬ አንድ አስተማሪ ታሪክ ይዤላችሁ መጥቻለሁ። የታሪኩ መነሻዬም እንዲህ ይላል። ሁሉም ከንቱ ነው፣ እውነት ሞት ነው ይላል የታሪኩ መጀመሪያ። በነገራችን ላይ በአሁኑ ሰዓት የሰው ልጅ መጨረሻው እውነቱ ሞት እንደሆነ ስንቶቻችን እናውቃለን? ብናውቅም ግን ያወቅን አንመስልም። በዚህ አስተማሪ ታሪክ የሆነችኝ እንደ መነሻ የያዝኳት ይቺ በምስሉ የምትመለከቷት ኬርዛይዳ ሮድሪጊዊዝ የምትባል እንስት ነች። ምን በምድር ላይ ቢደላን አጭር ሕይወታችን የመጀመሪያው ማሳረጊያ ሞት ነው። የሚቀጥለው ዘላቂ ማረፊያ ገነት ወይም መንግስተ ሰማያት አሊያም ሲኦል ገሃነም መሆኑን ለአማኞች ቅርብ ነው። በዓለማችን ላይ ታዋቂ የፋሽን ዲዛይነርና ጸሐፊ የነበረችው ኪርዛይዳ ሮድሪጌዝ ከዚህ ዓለም በደረጃ 4 የሆድ ካንሰር በ2018 ከመሰናበቷ በፊት የሚከተለው መልእክት አስተላልፋ ነበር። ታሪኬም በእሷ ላይ ያዋዛ ነው። እሷም እንዲህ ትላለች። በዓለማችን ላይ ውዱ አውቶሞቢል በጋራጄ ውስጥ ነበረኝ። አሁን የምንቀሳቀሰው ግን በዊልቸር ነው። እንዲህም ስትል ቀጥላለች። በመኖሪያ ቤት ሁሉም አይነት ዲዛይነሮች በተሰሩ አልባሳት፣ መጫሚያዎች እና ውድ እቃዎች የተሞላ ነበር። ዛሬ ግን ከሆስፒታል በሰጠኝ እራፊ ጨርቅ ተጠቅልያለሁ ትለናለች የዓለማችን ታዋቂ የፋሽን ዲዛይነርና ጸሐፊ። እንዲህም እያለች ቀጥላለች። በቂ ገንዘብ ባንክ ውስጥ አለኝ። አሁን ግን ልጠቀምበት አልቻልኩም። ቤቴ ልክ እንደ ቤተ መንግስት ነው። አሁን ግን በሆስፒታል ውስጥ በታጣፊ አልጋ፣ በድንክ አልጋ ላይ ቀርቻለሁ ትለናለች የዓለም ዲዛይነርና ጸሐፊዋ። ከዓለም አምስት ኮከብ ሆቴል ወደ ሌላ ዓለም አምስት ኮከብ ሆቴል መሄድ እችል ነበር። አሁን ግን ጊዜን የማሳልፈው ከአንዲት የሆስፒታል ላብራቶሪ ወደ ሌላኛዋ የሆስፒታል ላብራቶሪ በመንከላወስ ነው ትለናለች። መቶዎች ፈርምልኝ ይሉኝ ነበር። ከመቶዎች ጋርም ስምምነት እፈርም ነበር። ዛሬ ፊርማዬ የዶክተሮች ማስታወሻ ሆኗል። ፀጉር ለማስዋብ 9 ጌጣጌጦች ነበሩኝ። አሁን ግን እንደምታዩት አናቴ ፀጉር አልባ ሆኗል ትለናለች። በግል አውሮፕላን ጀት ወደ አሸኝ ስፍራ በር ነበር። አሁን ግን ወደ ሆስፒታል ለመሄድ እንኳን ሁለት የሚሸከሙኝ የሚደግፉ ሰዎች ያስፈልጉኛል ትለናለች። የተትረፈረፈ ምግብ ቢኖርም የምመገበው በቀን 2 የመድኃኒት እንክብሎች እና ሲመሽ ጥቂት የጨው ጠብታ ብቻ ነው። ውድ ተመልካቾቼ፣ ሕይወት ወጣም ወረደም መሞት ግድ ይለናል እና የታሪካችን መነሻ የሆነችው የዓለማችን ታዋቂ የፋሽን ዲዛይነር ጸሐፊ የነበረችው ኪራይዳ ይህንን መልእክት አስተላልፋ በዓለም ላይ ስትኖሩ ለራሳችሁ ሳይሆን አብሯችሁ ላለው ከጎናችሁ ላለው ኑሩ ብላ መልእክቱን አስተላልፋለች። እናስ እኛ ይህን መልእክት ተቀብለን እንተገብረዋለን ወይ እያልኩኝ የዛሬው ታሪኬን እዚህ ጋር ቋጫለሁ። ታሪኩን እንደወዳችሁት ተስፋ አድርጋለሁ። በሌላ ታሪክ እንገናኛለን። ሰላም ቆዩልኝ።